አረብ ሀገር የሚሄዱ ሰዎች average ማለት ነው። ይሄ እንደ አርቲስቶች አላቆም ምናምን እንዳትይ፣ እሺ። Average ማለት ነው በወር ስንት ብር ያገኛሉ?
20,000።
What? የምርሽን ነው?
አይደለም።
እኔ እኮ የሚመስለኝ ቆይ ዋ በወር 20,000 ከሆነማ እኔም እሄዳለሁ። እናት ቦታ ያዥልኝ። ኦሆ ትላለህ እንዴት መጀመር እንዳለበት ሲጠፋ ማለት ነው። Anyways ግን እንዴት ናችሁልኝ? አማን ነዋ። ወደ ዋናው ቪዲዮ ከመሄዳችን በፊት የሆነ ነገር ልንገራችሁ። ኢትዮጵያ ላይ በጣም ከማደንቃቸው ሰዎች ጥቀስልኝ ብትሉኝ አንደኛ ማስቀምጠው ማን እንደሆነ ታውቃላችሁ? አረብ ሀገር የሚሄዱ ሴቶችን ልንገራችሁ። በዚህ በሚያስፈራ ጊዜ እኛ ጎረምሶቹ ማለት ነው ከተማ እንኳን ቀይረን መሄድ በምንፈራበት ጊዜ ማያውቁት ሀገር ማያውቁት ቦታ ላይ ለ family ያቸው ምናምን መስዋዕት ሆነው የሚሄዱ ሴቶችን በጣም ነው ማደንቃቸው። Yeah፣ እናንተ የምታደንቋቸው ከሆነ በነገራችን ላይ በ like ምናምን ገለጹላቸው። ቀጥሎ የምታዩት ልጅ አረብ ሀገር ወደ ብቻ ነፍ ዓመት ቆይታን የመጣችው የሚገርሙ የአረብ ሀገር ሴት ሚስጥሮችን ትነግረናለች። ፈታ እያደረገችን ግን ወሳኝ ወሳኝ ነገሮች ትነግረናለች። ለእኔ ቻናልም አዲስ ከሆናችሁ subscribe አድርጉልኝ። Yeah።
ሰላም ሰላም፣ እንዴት ናችሁ? የፈታ Vlog ቤተሰቦች ደህና ናችሁ ወይ?
ሰላም ሰላም፣ በቃ አያስፈልግም እኔ ብያለሁ። እነዚህን ጥያቄዎች ማለት ነው የመረጥኳቸው ከምን አንጻር መሰለሽ? እኔ ከሚያስገርሙኝ ነገሮች አረብ ሀገር ሴቶች በቃ አረብ ሀገር ሴቶች ሲሄዱ ማለት ነው ማወቅ የምር ከልቤ ማወቅ የምፈልገው ነገር ነው እና በዛ ላይ ደግሞ ዛሬ ሚስጥራቸውን ትንሽ ታወጫለሽ። የመጀመሪያው ጥያቄ ምን መሰለሽ? ይሄ serious ጥያቄ ነው። እሺ፣ ይሄ በቃ እኔ አረብ ሀገር መሄድ አለብኝ ብለሽ የወሰንሽበት ቀን ማለት ነው መች ነው? ወይ ደግሞ ሁኔታው የወሰንሽበት ሁኔታ ጄኔራል ስለ life ኡ አይደለም። በቃ ቀኗን ወይ ሰዓቷን ውይ አረብ ሀገር መሄድ አለብኝ ብለሽ የወሰንሽባት ቀን እና ወይ ሁኔታዋ ምንድን ነች? እስኪ ንገሪኝ። ለመሰለሽ እኔ ጠየቅኩሽ። ሴቶች ለምንድን ነው እስኪ አረብ ሀገር ብዙ ክፉ ነገሮች ይደርሳሉ እንደምናውቀው፣ ጨክኖ የሚያስኬዳቸው ነገር የሆነ ነገር ይኖራላ። እሱን ለማወቅ ፈልጌ ነው።
ያው ድህነት ነው አለቀ። ትምህርት መማር አልቻልኩም። በጣም ጎበዝ ነበርኩኝ በትምህርቴ። ከዛ በዛ በብር እጦት በምናምን ምክንያት already ትምህርቴ እየቀነሰ መጣ እና high school ስንማር ደግሞ እኔ ገጠር ነበርኩኝ። ከተማ ቦታ ሄደን 60 ብር ቤት ኪራይ ነበረ።
ለመማር ማለት ነው።
ለመማር 60 ብር ቤት ኪራይ መክፈል አቅቶን 3 ወር ተመላልሻለሁ። አንድ ሰዓት መንገድ። So በዛን ጊዜ ማጥናት አልችልም፣ እየሮጥን ነው በሌሊት ተነስተን 11 ሰዓት ምናምን እና በዛ ምክንያት ሐምሌ 18 ከቤቴ ወጣሁኝና ወደ አዲስ አበባ ሄድኩ መጣሁ። So ከባድ ነበረ በእርግጥ ግን እግዚአብሔር ይመስገን።
ሆነ ብቻ።
አሆነ።
ግን እኔ የምልሽ በቃ የወሰንሽባት ቀኗን ታስታውሻታለሽ? በቃ እና ለምን እኔ አረብ ሀገር ካልሄድኩ የኔ ህይወት በቃ fucked up ይሆናል ብለሽ የወሰንሽበት ቀኗን ነው የፈለግኳት።
ቀኗ ሰኔ 20 ነበረ እና already ካርድ ምናምን ተሰጥቶናል እና የምወዳቸውን ደብተሮችን ሸጥኳቸው ብር በቃ ፈልጌ አሁን ሱቅ ይገዛሉ። ከዛ በዛ በኪሎ የምር ይቅርታ።
ነገራችን ላይ serious ነገር ምናምን አታውሪ፣ በቃ ይገባኛል።
አይ በቃ በዛ ምክንያት በቃ መሄድ አለብን ለምን አልሰራም ብዬ።
ይገባኛል። I'm sorry ግን እሺ like serious ነገር አውርቼ ያቋረጥኩሽ እዚህ ጋር አልቅሰሽ በኋላ እኔ ስንቱን አባብዬ ይችላል ታለሽ። Sorry። እሺ ይሄ ነው ይሄን የጠየኩሽ ገብቶሻል። ሴቶች ለምንድን ነው የሚወስኑባት ምክንያት ነው።
አይ አንዳንድ ሰዎችም የሚሄዱ አሉ ከኛ ጎረቤት
ያለ በቃ ያለ ብር እያላቸው ማለት ነው።
ብር እያላቸው መማር እየቻሉ ምናምን ግን በቃ የሆነ ጎረቤት አረብ ሀገር ከሄደች አረብ ሀገር imagine የሚስሉት እዛ ብሩ በቀላሉ ነው የሚገኘው።
በሚለው
በቃ ዝም ብሎ ሰብስቦ የሚላክ ነገር የሚገኝ በአንድ ሀብታም የምንሆን ይመስላቸዋል።
እሺ በቃ እሺ፣ ይሄን ያክል ካወራሽ ይበቃሻል ጥላል። ሁለተኛው ጥያቄ ልጠይቅሽ። አረብ ሀገር የሚሄዱ ሰዎች average ማለት ነው ይሄ እንደ አርቲስቶች አላቆም ምናምን እንዳትይ፣ እሺ? Average ማለት ነው በወር ስንት ብር ያገኛሉ?
20,000።
What? የምርሽን ነው?
አይደለም።
እኔ እኮ የሚመስለኝ ቆይ ዋ በወር 20,000 ከሆነማ እኔም እሄዳለሁ። እናት ቦታ ያዥልኝ።
ይለያያል።
Average አሁን ማለት አረብ ሀገር ሄደው ቤት ውስጥ የሚሰሩት ሴቶች
እስከ 15,000 ይመስለኛል።
15,000 አሪፍ ነው። Actually አሪፍ ነው ስልሽ ከኢትዮጵያ ላይ ካለው ደሞዝ አንጻር አሪፍ ነው። ገባሽ? ኢትዮጵያ ውስጥ እኮ ተምረሽ ለፍተሽ 20 ዓመት ተምረሽ 15,000 ብር አይከፈልሽም። ይሄን ታውቂያለሽ?
ግን እዛም ያለው ይከብዳል በጣም። 30,000 የሚሄደው አሁን በህገወጥ የሚሄዱት ለምሳሌ ሳኡዲ፣ የኔ ሳኡዲ ነው አብዛኛውን በአሁኑ ሀዋላ 30,000 ሊሆን ይችላል። አዎ ይሆናል በእርግጠኛ።
Wow፣ አሪፍ ነው እናንተ። እኔ እንኳን በኋላ ዩቲዩብ አቆሜ የሚሄድ ነው። የምር ልንገርሽ ማስረጭ፣ seriously ያዋጣል። እኔ እኮ የሚመስለኝ እስከ ዛሬ ታውቂያለሽ፣ maximum max ማለት በቃ 10,000 ብር ነው maximum ለፍተው ምናምን የሚመስለኝ።
እንደዛ ነው።
አንዴ ግን ልንገራችሁ፣ 30,000 እና 20,000 ካገኛችሁ ምን አባቱ ነው ሰው አዲስ አበባ የሚሰራው? የምሬን ነው፣ የእውነቴን ነው የምላችሁ። ወደ እያንዳንድ ስራ ፈትቻለሁ ምናምን የሚለው እዚህ ቀጥ ብላ አረብ ሀገር ሴቱ ወንዱ ማለት ነው። ሶስተኛው ጥያቄ ምን መሰለሽ? ይሄ ማለት ነው ብዙ ጊዜ ማወቅ የምፈልገው ነው እና አጠር አድርገሽ መልሽልኝ። የእውነት ግን አረቦች ክፉ ናቸው እንደምናስበው እንደሚወራው? የምር ማለት ነው አረቦች ክፉ ናቸው አይደለም?
አይደሉም።
አይደሉም።
አዎ ነው።
አዎ፣ ይገርማል። ግን ለምን አልሽኝ? ግን like ብዙ የሚወራው እዚህ ለምንድን ነው እዚህ የሚያወሩት አረቦች ክፉ ናቸው እያሉ?
Of course ምግብ ስለሚፈልጉ አንዳንድ አይደለም፣ ምግብ ስለሚፈልጉ አስሬ ያሰሩሃል፣ እረፍት የለህም።
እረፍት ስለሚፈልጉ?
እና ደግሞ አንዳንድ አረቦች የሚደክምህ አይመስላቸውም፣ ግን ደሞዛችን ይሰጣሉ። አሁን እኛ ሀገር ቢሆን ህገወጥ ሆነን ማን ነው የሰራንበትን የሚሰጠው? 3 ወር 4 ወር ቆይተን ብር ሳይይዙ በቃ ሰጥተው ነው የሚሸኙት። እና ማባረርም ይችላሉ፣ እንደዚሁ ይችላሉ።
እንጂ ቢሉሽም ምንም አታመጪም።
ምንም አታመጣም። ህገወጥ ነኛ ፖሊስም ጠርተው ማስያዝ ይችላሉ። ግን አብዛኛው አረብ እንደዛ አይነት ባህሪ የላቸውም።
ዝም ብሎ እዚህ የሚወራው አረብ
አመሰግናቸዋለሁ በጣም።
ምን አንድ ድገሚላቸው።
ያው አመሰግናቸዋለሁ።
በአረበኛ እናርጓ። شكرا ነው የሚባለው።
شكرا.
ድግበያቸው አትፍሪ።
شكرا كثيرا ولا أحبكم كثير.
ከቻላችሁ ለዚህ ልጅ $100 ላኩለትም ወይ ነዳጅ ይላኩልኝ 100 ግን ያሽ። ስለዚህ አረቦች ክፉ አይደሉም።
ክፉ አይደሉም በሚለው ይሁን 80 90% ጥሩ ናቸው።
እሺ፣ አሁን ደግሞ ቀጥሎ ደግሞ አራተኛው ጥያቄ ምን መሰለሽ? እስኪ አረብ ሀገር የሰማሽው ሳታንዛዡ ቀለል አድርገሽ ማለት ነው የአረብ ሀገር የፍቅር ታሪክ ንገሪኝ እስኪ። ስንት ደቂቃ? በ2 ደቂቃ ውስጥ ጨርሽ። የሰማሽው አስገራሚ የአረብ ሀገር ላይ ያለሽ የሰማሽው የፎንቃ ታሪክ ማለት ነው።
የፎንቃ ታሪክ።
አሳዛኝ ሊሆን ይችላል፣ ደስ የሚል ሊሆን፣ የሚያስቅ ሊሆን ይችላል። ብቻ I think ቢያሳዝን ወይም ደስ ቢል ደስ ይለኛል። የሆነ የፎንቃ ታሪክ አረብ ሀገር ላይ ብዙ ጊዜ የአረብ ሀገር ቺኮችን ያሁን ቪዲዮን የሚያዩት ማለት ነው ፎንቃ ምናምን ይወዳሉ። ገባሽ አይደለም? እና እስኪ ታሪክ አለ የምታውቂው?
የማውቀው ታሪክ አለ፣ ግን ያስቅ ያስቅ ወይ ደግሞ ያስገርም አላውቅም።
ብቻ እሺ፣ ግን ንገሪኝ ብቻ something።
Okay.
በ2 ደቂቃ ወይ በ1 ደቂቃ።
እሺ፣ የሆኑ ባልና ሚስቶች አሉ። ተፋቅረው ነው የተጋቡት።
እሺ፣ እዚህ ኢትዮጵያውያኖች ናቸው?
አዎ፣ ኢትዮጵያኖች ናቸው። ከዛ እየኖሩ ልጁ ትንሽ ባለጌ ነው።
እሺ፣ ባለጌ ማለት ሄዶ ይማግጣል።
ይሄዳል፣ እዛም እዚህም ምናምን መቀማመስ ይወዳል እና
ሻፋዳ።
ከዛ ከሌላ ሴት አስረገዘ።
እቺ ያለ ተጋብተው ከዚች ጋር ማለት
ከዛችኛዋ ተጋብተው ወልዷል። ከዛችኛዋ ደግሞ ወለደ።
ሌላ ሀገር ሄዶ ማለት ነው።
አዎ፣ ከዛ ምክንያት
ወይስ አረብ ሀገር ስለኖረ አረብ የሆነ መስሎት ነው ሁለት ያገባ?
አላውቅም። እና ለምንድን ነው እኔን ትተህ እዛ የምትወልደው? እኔ ምን አረኩህ ምናምን ስትለው አወቀች።
ልጅቷ አወቀችበት ማለት ነው።
አዎ፣ እሷ ስለምትወደው መሸሽ መራቅ ስላልፈለገች ነው እንጂ ትሰማለች እኮ፣ ልጁ ባለጌ ነው።
Already ታውቃለች።
አዎ፣ ታውቃለች። ከዛ ምን ይላታል? የሆነ ተሰብስበን እየጠጣን እያለ እስኪ ይህችን ልጅ ትደፍራታለህ አትደፍራትም ሲሉኝ ሄጄ ደፈርኳት። ከዛ አረገዘች።
ትደፍራታለህ፣ ቆይ፣ ቆይ፣ አንዴ፣ ትደፍራታለህ ማለት rape ታረጋታለህ አታረጋትም?
አዎ ተባብለን።
ቆይ ቆይ፣ አንድ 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 እዚህ ጋር አንድ አንድ እንያዝ። ቆይ፣ ሰዎች እንደዚህ አይነት ጨዋታ ይጫወታሉ ወይስ የኢትዮጵያ ወንዶች አረብ ሀገር ሲሄዱ ጅል ይሆናል?
እኮ ይሄ በጣም ጅል ነው ልጁ።
ማለት ጓደኛቸውን ትደፍራታለህ አትደፍራትም ብለው ተያያዙ፣ ቁማር ተያያዙ።
ተባብለው ከዛ አዎ፣ ከዛ ደፈራት፣ አረገዘች።
What the fuck? እሺ፣ ከዛ ደፈራት፣ ከዛ አረገዘች።
ደፈራት፣ ግን አውቆ እኮ ነው።
እሺ፣
አቲ እኔ የማስበው አውቆ ነው። እሷን ለማሳመን።
አንዴ ስሙን ንገሪኝና fuck you ልበለው። ስሙ ማን ነው ንገሪኝ። አንዴ።
ማውጣት አልችልም።
እሺ፣ ስምህን አላውቀውም፣ ግን ያው እሷን ስለምታውቃት ታሪኩን ታውቀዋለህ። Fuck ሰው ድፈረኝ ተብሎ ይያዛል። እሺ anyways፣ እሺ ታሪኩን ቀጥይ። እሺ።
ከዛ እንደዛ አላት። አሁንም አብረው ናት። ከዛ ድጋሜ ደግሞ ወለደች።
Okay ሌላም ጋር ከሱ ማለት ነው።
አዎ፣ ከሱ ስሙ።
ስለዚህ ሶስተኛ ልጅ ከደፈራት ልጅ ጋር ሶስት ልጅ አለው።
አዎ።
አንቺ እውነትም ግን hard ነው። ብዙ ጊዜ
ሁለቱም stupid ናቸው ብዬ ነው የማስበው። ያችኛዋን መተው አለባት።
እሷም stupid አይደለም፣ stupid እሱ ነው። እንዴት ነው ሴት ልጅ ልድፈር ብሎ ሴት ልጅ ልድፈር? አስቢው እስኪ ሪች እኔና ጀለሴ እዚህ ጋር ደቅ ብለን ማለት ነው። እስኪ ሪች እንድፈር fuck ወይስ እዛ የሚበሉት ምግብ ነው እንዲህ ደደብ የሚያደርጋቸው ነገር?
አሁን ይሄ ደግሞ serious ጥያቄ ነው። አምስተኛው ጥያቄ እና የመጨረሻው ጥያቄ ነው። Serious ነው። እሺ፣ አሁን እዚህ ማለት ቅድም የመጀመሪያው ጥያቄ ትይዝሻል። ለምን ሄድሽ ስልሽ እዚህ ችግር ኖሮብኝ በቃ ድህነት ምናምን ነው። Everybody የሚሄደው፣ ሁላችንም ኢትዮጵያ ውስጥ ድህነት እናውቃለን። ገባሽ? ሁሉም የሚሄደው ድህነት ይዞት ነው። እስኪ አሁን ላሉ፣ አሁን ለምሳሌ 20 ዓመቷ 19 ዓመቷ ለሆነች የሆነች ሴት አለች ኢትዮጵያ ውስጥ በጣም ችግር ላይ ቸግሯታል እንደ ማንኛውም ኢትዮጵያዊ ማለት ነው። አረብ ሀገር እንዲሄዱ ትመክሪያቸዋለሽ? ከምርሽ አንቺ አሁን እህትሽ ብትሆን ማለት ነው፣ ኢትዮጵያ ውስጥ ያሉ ሴቶችን እንደ እህትሽ ያቸውና እዚህ ለፍተው ግረው ቢኖሩ ይሻላል ወይስ አረብ ሀገር ይሄዱ?
ይሄዱ፣ አሁን ይሄዱ ካልኩኝ ለምሳሌ ዱባይ አለ፣ ሌላ ቦታዎች አሉ like ሄደው የሚሰሩ። አሁን ዱባይ አሪፍ ነው፣ ነፃነትም አለው ምናምን፣ ግን ሳኡዲ ይከብዳል። አሁን ህገወጥ ነው፣ በህገወጥ ነው ሊሄዱ ከቻሉ የሚሄዱት እና ለዛ ደግሞ ቢያንስ 200,000 ብር ያስፈልጋቸዋል። 200,000 ብር ካላቸው አዎ፣ ለመሄድ በአሁኑ ሀዋላ 200,000 ብር ያስፈልጋቸዋል።
ለመሄዱ ብቻ?
ስለዚህ ያ ብር ካላቸው እዛ ሀገራቸው ይስሩ።
ያ እኔም ነው።
መሄድ የለባቸውም።
ግን ኢትዮጵያ ውስጥም ማለት ነው ያለውን ችግር እያሰብሽ ገባሻ?
እኮ ብር ካለ
ኢትዮጵያ ውስጥ ስራ የለም ምን የለም። ግን 200,000 ካላቸው እዛ ከሚሄዱ ቢሰሩ ይሻላል።
መስራት ይችላሉ። አዎ።
ያ
ቢያንስ 100,000 ራሱ ካላቸው፣ 50,000 ካላቸው መስራት ይችላሉ እዛ ሀገር።
እዚህ ሀገር እኮ ልንገርሽ ማስርች በአሁን ጊዜ 100,000 ብር 100 ብር ሆናለች። ገባሻ? ማለት ይገባኛል። አሁን ሴቶች 100,000 ብር ከፍላ ብትሄድ ይገባኛል። ቅድም ደግሞ እንዳልሽኝ ለ30,000 ብር ከሆነ የ3 ወር ደሞዝ በይው ገባሻ? ግን ስቃዩን ንገሪያቸው።
እንደዛ አይገኝም። አሁን 30,000 ሪያል ብታገኙ 200,000 ብር ከፍለህ እኮ ከድንበር ላይም ልትያዝ ትችላለህ። ባህር ላይም እኮ ልትገለበጥ ትችላለህ።
ስለዚህ የመጨረሻ አሁን ላሉ ጩጬ እህቶቻችን ማለት ነው፣ ይሂዱ አይሂዱ?
መሄድ የለባቸውም።
Yeah፣ አርፋችሁ ተቀመጡ።
አርፈሽ ተቀመጡ።
አንዴ ብዙ ጊዜ ሴቶች፣ እዛ ያሉ ሴቶች ማለት ነው፣ እዚህ ካሉ ወንዶች ጋር ይደዋወሉና ወንዶቹ ይበሏቸዋል ምናምን ነገር ዘጭ አድርገው እንክት አድርገው
አሁን
ነቅቷል
ይመስለኛል።
አይደለ?
አዎ፣ እኔ ኮማ ውስጥ ለሆነ ሰው አሁን በጣም አፈቅረዋለሁ ካልኩኝ ኮማ ውስጥ ሆኖ ምናምን
ማፍቀርና ብር መላክ ምን ይገናኛል? እኔ የአረብ ሀገር ችኮች ጅል ስለሆኑ እንጂ።
አሁን አሞኛል ካለ ለምሳሌ ሊሞት ከሆነ
ምን አገባሽ ይሙት።
መሞት የለበትም።
No፣ ባልሽ ምናምን ከሆነ okay።
ከሆነ።
እኔ እኮ የምልሽ ይሄ በየስልኩ የሚጀናጀኑት የለም።
አዎ፣ አንድ እንዲሁም ማለዳ ኮከቦች ላይ የቀረበች ልጅ አለች እና ቤሮት ነው የምትሰራው። ከዛ 40,000 ብር ልኬለት፣ 40,000 ያን ጊዜ በፊት
ጨቅ ነው 40,000 መሬት የሚገዛበት ጊዜ።
ይገዛል። እና 40,000 እናቴ አሻሮ እየቆላች ምናምን ብዙ ነገር እያደረገች ነው ያሳደገች። ግን ለእሷ ሳስልክ 40,000 ለፍቅረኛ ልኬ ጠፋብኝ አለች። ሰው እንኳን በላሽ የምር።
እንኳን በላይ ሰው አልፈርድም በሰው። እኔ እንደምታውቂው life በ real life ሰው ላይ አልፈርድም። ግን
እናቷ እያለች እንዴት ነው ፍቅረኛ
ፎንቃ ከባድ ነው። ፎንቃ ከባድ ነው።
እና ብሩ ምን አገናኘው?
Actually ግን እሺ አንድ እድል ልስጥሽ። አንዴ ከአረብ ሀገር እንደዛ ለፍተው የሚያመጡ ሴቶችን ማለት ነው፣ ብራቸው የሚበሉ ወንዶችን በአንድ ቃል የሆነ ነገር ስደቢያቸው።
ይቅርታ።
Fuck you. Fuck you.
ይቅርታ ያለለም።
አንቺ አትሳደቢም ጨዋ ስለሆንሽ አንቺ በአንቺ ስም ግን እኔ ልስደብልሽ። Fuck you አንተ ደደብ አይደብርህም እንዴ ትቀለባለህ እንዴ? አሁን እሺ የመጨረሻ ማለት ነው ቦነስ ጥያቄ ልጠይቅሽ፣ ሰዓቱም ሄዷል። Actually ስለ አረብ ሀገር ሴቶች ማለት ነው አንድ የሆነ ሚስጥራቸውን አውጪባቸው እስኪ። እንዲህ እኛ እንድናቅ የማይፈልጉት የአረብ ሀገር ሴቶች ይኖራል መቼም። ሁላችሁም በእናንተ ውስጥ ተደብቆ ያለ ነገር እኮ አለ። ገባሽ አይደለ? እስኪ ሌላው ሰው ማያውቀው ካለ I hope ይኖራል ብዬ ነው። ገባሽ? ካለ እስኪ አንድ ሚስጥራቸውን ቀለል ያለች በ30 ሰከንድ።
ምን አለ ሚስጥር? ምንም የለም።
ምንም የለም ወይስ ላለማውጣት ነው?
አረ ምንም የለም። የምር።
የለም።
ምን የተደበቀ ነገር አለ? ምንም የለም።
Yeah፣ እኔ ግን ፎንቃ ይወዳሉ ምናምን ሲባል ሰምቻለሁ።
ፎንቃ የሚወዱት ለመሰለ አሁን ከቤተሰብ ርቀዋል። Like ፍቅር የለ የሆነ Already የሚያገኙት፣ በስልክ ነው የሚደዋወሉት እና ይወዳሉ።
የሰው ጦት ነው አይደለ?
አዛኝም ናቸው። አረብ ሀገር ያሉ ሰዎች በጣም አዛኝ ናቸው፣ ሩህሩህ ናቸው እና ሰው የሚረዱት እነሱ ናቸው እና ለዛ ይመስለኛል።
ስለዚህ ሚስጥራቸውን አላወጣም ነው የምትይው?
አለኝ ራቁት ላኪልኝ ስላ ቪዲዮ ራቁት
ራቆት ምናምን አትላኩ፣ አትጃጃሉ ሴቶች። Anyways ግን እሺ በቃ የምትይው ነገር አለ? እኔ ጥያቄን ጨርሻለሁ። ርችዬ አመሰግናለሁ።
ምንም አይደል።
Yeah, anyways አረብ ሀገር ለመሄድ የምትፈልጉ ሴቶች እስካሁን ያለውን ስሙ። Yeah፣ የዛሬው ቪዲዮ ይህን ይመስላል። ቆይ ከዛ በፊት ግን ማለት ነው አንዴ ሪች ማለት ነው አረብ ሀገርን ትተሽ ጠቅለሽ ነው የመጣሽው።
እዚህ YouTube ምናምን ለመስራት ትፈልጊያለሽ፣ ተፍተፍ እያልሽ ነው አይደለ? ቻናልሽን ንገሪያቸው እስኪ። Comment ላይ ማስቀምጥላችኋለሁ። እሷን ግን ንገሪያቸው።
Life in Ethiopia የሚል ነው።
Life in Ethiopia።
ሪታ ቱብ የሚል ሊያውቁኝ ይችላሉ በፊት በሪታ ቱብ እና
Yeah፣ 70,000 subscribe ምናምን ኖሯት ጠፍቶባት ነው ድጋሚ አሁን እዚህ መጣ አዲስ ለመጀመር።
አዘጋብኝ። So ተስፋ አልቆርጥም። አሁንም በአዲስ ከፍቻለሁኝ። ብዙ ነገሮችን፣ ኢትዮጵያ ውስጥ ያሉ ነገሮችን፣ ጠቃሚ ነገሮችን እናሳያለሁ ብዬ አስባለሁ ወደፊት።
በነገራችን ላይ እኔን ብዙ የሚያዩኝ ከአረብ ሀገር ስለሆኑ ማለት ነው የግድ ነው አንቺ ጋር ሄዶ subscribe ማድረግ አለባቸው። እና ደግሞ ማለት ነው like ብር ለማግኘት የሚጠቅምሽ ብዙ ቢያዩልሽ ነው አይደለ? Yeah፣ ገብታችሁ subscribe ከማድረግ ውጭም እስካሁን የሰራቻቸው ቪዲዮዎች አሉ። ሄዳችሁ check አድርጉላት። Life in Ethiopia ነው። Yeah፣ ይህን ይመስላል ማለት ነው። Next video በነገራችን ላይ አንዴ በቪዲዮ ለሚያውቁኝ ሰዎች አንዴ አዋርጅኝ፣ በአካል ሲያገኝ ምን ይመስላል?
ቆንጆ ነው በአካል።
በቃ ሌላ ነገር እንዳትይ። Thank you። አዲስ ከሆናችሁ subscribe አድርጉልኝ። በቃ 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 ጨርሽ። Next video እስካገኛችሁ ቻው።